ልጅ ይህን የተለመደ ነገር ልትነግረኝ እዚህ ድረስ መጣ። በጣም ታሳፍራለህ። እሺ፣ በየመንገዱ የምጨቀጭቀኝ ሰው ነው ቤት ድረስ የመጣው።
አደይ፣ ለምን ልትረጂኝ አትሞክሪም? እኔ በአንቺ ፍቅር ምን ያህል እንደምሰቃይ ያይሻ።
ራስህ ፈልገህ መሰለኝ እንደዚህ የምትሆነው። እኔ እኮ ደጋግሜ ነግሬሃለሁ፣ አንተ አልሰማ ብለህ እንጂ።
አሁንም መልስሽ እንደ በፊት ነው አደይ?
አዎ፣ ሌላ ምን አዲስ ነገር ይኖራል ብለህ አሰብክ?
አደይ፣ እኔ ድሀ ስለሆንኩኝ ነው ከእነሱ በፊት አፍቅሬሽ ከእነሱ በኋላ ያደረግሽኝ ወይስ አንቺም እንደ ሌሎቹ ሴቶች ብር ማሳደድ ጀመርሽ?
እኔ አደይ ነኝ። እሺ፣ ማንንም ሰው ለገንዘብ ብዬ ቀርቤ አላውቅም። ያልገባህንና የማታውቀውን ነገር እየቀባጠርክ ስሜን አታጥፋ።
ሰላም ሰላም የአደይ ድራማ ቤተሰቦች እንዴት አላችሁ? ሁሉ ሰላም ነው ወይ? እኔ ሰላም ነኝ። እንግዲህ አደይ ድራማ እንዳያችሁት ነው፣ በጣም በሚገርም ሁኔታ ተቀጣጥሎ ሄዷል። የኪንጎ እጣ ፈንታ ምንድን ነው የሚለው በጣም አነጋጋሪ ሆኗል። እኔ ለኪንጎ አዝኜለታለሁ። በጣም ነው ያዘንኩለት ከሚባለው በላይ። በፍቅር ጉዳይ ውስጥ እንግዲህ በጣም ተጎጂ የሚሆኑት የሚያብዱት ብዙ ጊዜ የሚያብዱት ወንዶች ናቸው፣ ሴቶች አይደለም። ሴት ወንድ መጣ ወንድ ሄደ ልትል ትችላለች። ወንድ ግን እንደዛ አይደለም። ለወንድ በጣም ከባድ ነው በሚለው ባላምንም ግን ኪንጎ በጣም ተጎድቷል። እውነት ሰዎች ኪንጎ አሳዘነኝ አሳዘነኝ። በረኪናውን እኮ ብድግ አርግቶ በቃ ሊያንቆረቁረው ነው። ኧረ ኧረ የአደይ ድራማ family ዎች ከመጠጣቱ በፊት ድረሱለት። የምር በረኪናውን ከመጠጣቱ በፊት ድረሱና አስጣሉት፣ አስጥሉት። ብቻ እንግዲህ ያው ዳይመንድ የሚችለውን ለማድረግ እየሞከረ ነው። አደይን ሰው ጠርቶ ሲያዋራት ነበር፣ ሁሉም ተሰብስቦ ሲያወሩት ነበር። ኪንጎ እንግዲህ ሊያንቆረቁረው ነው። ይጠጣዋል ወይስ አይጠጣውም የሚለው አነጋጋሪ ነው። እስቲ ግምቶቻችሁን አስቀምጡልኝ። ኪንጎ ይጠጣዋል ወይስ አይጠጣውም? ያንን በረኪና ጠጥቶ ይሞታል ወይስ ሳይጠጣው ይጠብቃቸዋል የሚለው በጣም በጣም የሚገርም አጓጊ የሆነ ነገር ነው። ብቻ በቀጣይ ላይ አብረን የምናየው ይሆናል። ለሊ ደግሞ ያው ጠፋ ብላ ነበር መታለች። እንግዲህ ውበት ደፍቶባታል። ካለባበስ አለባበስ ትችላለች። በቃ ባለማተቧ ከምር ትመቸኛለች። እኔ እስቲ የምትወዷት ለሊ እንወድሻለን እያላችሁ comment ላይ ፍቅራችሁን ግለጹላት፣ ግለጹላት። ከምር ቅመም እኮ ናት። እንግዲህ ዛሬ ባርኮት ደግሞ ፍቅርን እየመከራት ነበር። ዴቭ አንቺን አይወድሽም፣ እሱ የሚያፈቅረው የሚወደው አደይን ብቻ ነው ሲላት ነበር። ምንም ልትሰማው አልቻለችም። ያው ጥፊ አጉርሷታል፣ ኃይለኛ ጥፊ አጉርሷታል። በዚህ የምትቀጥይ ከሆነ እኔ አንቺን መናገሬን አንቺን መምከሬን አቆማለሁ። ከዛም በኋላ ውጤቱ ምን ያህል እንደሚሰብርሽ ውጤቱ ምን ያህል እንደሚጎዳሽ ራስሽ ታይዋለሽ፣ feel ታረጊዋለሽ። ስለዚህ ብትሰሚኝ እና ብትታዘዥኝ ይሻልሻል እያላት ነበር። ግን ያው እሷ የምትሰማ አይነት ሰው አይደለችም። ጥፊዋን ቀምሳ አለመስማቷን አረጋግጣለታለች። ብቻ እንግዲህ በሌላ በኩል ያው ኪንጎ ዛሬ ድፍረት የተሞላበት ውሳኔ ነው ያደረገው። ለመጨረሻ ጊዜ ጠይቃታለሁ ብሎ እቤቷ ድረስ ገብቶ ነበር። ለአደይ የፍቅር ጥያቄውን በግልጽ ያቀረበው፣ በግልጽ ነው ያቀረበው። ያው እሷ እንደ ሁሉም ጊዜ ልትሰማው አልቻለችም። ምንም ልትሰማው አልቻለችም። በጥፊ መጥተዋለች። በዛም ንዴት ነው ሄዶ በረኪና ሊጠጣ ያሰበው። ሊዱ እንግዲህ ዴቭ ቁርስ አምጪልኝ ብሎሻል መኝታ ቤቱ ብላ ለአደይ ነግራ አመቻችታለት ነበር። አደይ ከዴቭ ጋር እንድታወራ ያው ዴቭም ለማውራት ሲሞክር ነበር። ነገር ግን ምንም ልትሰማው አልቻለችም። ፍቅሩን እንድትቀበል ምናምን ሲያወራት ነበር። ነገር ግን ያው ለሱም አልሰማው ብለዋለች። ብቻ በቀጣይ ምን ይፈጠራል የሚለውን አብረን እናያለን። Bye።